ባለትዳር መሆኗን ልነግርህ ነው የመጣሁት።
አየው ቀለበት አለ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ዛሬ እንግዲህ በአብርሽ ዙሪያ ነው የመጣሁት። አብርሽ እንግዲህ ሩታ እንደምታውቁት ሰሞኑን አዲስ ህይወት ጀምራለች። አብርሽ ደግሞ ማመን አቅቶታል በመጀመሯ ማለት ነው። ጭራሽ ሌላ ህይወት በዚህ ፍጥነት የምትጀምር አልመሰለውም ነበረ። ለዛም ነው ምንም ሳይመስለው ቁጭ ብሎ የነበረው። ነገር ግን ሰሞኑን ሩታ ከአዲስ ሰው ጋር መታየቷን አስመልክቶ በጣም ከፍቶት ነበረ አብርሽ ማለት ነው። በትናንትናው ዕለት ቀጥሯቸው ሁለቱንም ማግኘት ፈልጎ አሉበት ቦታ ድረስ ሄዶ አግኝቷቸው ነበረ ማለት ነው። እዛም ደርሶ ምንድን ነው ያለው? እኔ የመጣሁት ለአንድ ነገር ነው፣ እሱም ሩታ ባለትዳር እንደሆነች ልነግርህ ነው ብሎታል። እንግዲህ አብርሽ ልጁም እጆቿን አይቶ ቀለበት እንዳላሰረች እና ምንም አይነት ትዳር ውስጥ እንዳልሆነች ከዚህ በኋላ ስለ ሩታ እንደማይመለከተው ለአብርሽ ነግሮታል። አብርሽም ከአንተ ጋር መጣላት አልፈልግም፣ ከአንተ ጋር መነጋገርም አልፈልግም፣ ወደዛ ሄድልኝና ሩታን ላወራት እፈልጋለሁኝ። ስለዚህ ከአንተ ጋር ንግግር የለኝም ብሎታል። ሩታም እንግዲህ በበኩሏ እኔ እናንተ ጨርሰናል፣ ምንም የምናወራው ነገር የለም፣ በሁለት ሶስት ቪዲዮ ላይ ነግሬሃለሁ፣ በሜሪ ቻናል ላይም እንደዚሁም በባለፈውም አንተ በእኔ ህይወት አያገባህም፣ እኔም በአንተ ህይወት ውስጥ አልገባም ተባብለን ጨርሰን ነው የመጣሁ። ስለዚህ የመጣህ አትበጥብጠኝ፣ አዲሱን ህይወቴ ልኑርበት ብላ አብርሽን ነግረዋለች። እንግዲህ አብርሽም እንደዚህ መሆን የለበትም፣ አንቺ የ80 ሚስቴ ነሽ፣ ስለዚህ ከዚህ ሰውዬ ጋር እንዳላይሽ ሲላት ነበረ ማለት ነው። እንግዲህ ማን ነው ጥፋተኛ? አንዳንዴ የሆነ በጭፍን አይደለም እንትን ማለት ያለባቸው ስትፈርዱ፣ አንዳንዴ በዛ ሰው እግር ጫማ ላይ ቆማችሁ ካልሆነ በስተቀረ ቡጢና ቦክስ ምንድን ነው ቡጢና ምንድን ነው ለተቀማጭ ቀላል ነው የሚባል ነገር አለና፣ ስለዚህ የጥፋተኛ ነው የምለው አብርሽ ነው። ምክንያቱም ከሱ ጋር እየኖረች ካልሰማት ካልተግባቡ እሱ አንዴ ከፍቅር ጋር አንዴ ከጸጋ ጋር አንዴ ከጽጌ ጋር እያለ እሷ ጸጥ ብላ ላይፏን እየኖረች ነበረ። ስለዚህ አሁን ደግሞ okay አንተም ከብዙ ሰዎች ጋር እየሰራህ ነው፣ ስለዚህ እኔም ደግሞ በራሴ ልስራ ብላ ከአንድ ሰው ጋር ስትመጣ እሱ ሄዶ እንዴት ከእሱ ጋር ትሰሪያለሽ አንቺ ከማንም ጋር መስራት የለብሽም ብሎ ሰውን ማገድ ተገቢ ነው ብዬ አልልም። ዝም ብላ በድብቅ መጥታ እሱን ሳትሰናበት መጥታ ቢሆን ከሌላ ሰው ጋር እየሆነችው አዎ ያናድዳል። በሱ ስር እስካለች ድረስ ምንም አይነት ጸብ ሳይኖራቸው ምናምን ከሆነ በጣም ይሄ ያስከፋልም። ቢናገራት ራሱ ብዙ ሰው ከአብርሽ ጎን ይቆም ነበረ። ነገር ግን ብዙ ቪዲዮ ሰርታለች። ከዚህ በፊት ትዝ እንዳላችሁ ሜሮን ራሱ እነዚህ ልጆች አንቺ ትፈልጊዋለች ተባለች፣ አልፈልግም አለች። እሱም ሲጠየቅ እሷ ካልፈለገች እኔም አልፈልግም አለ። ሜሮንም በቻናሏ ምን አለች? እነዚህ ልጆች ከዚህ በኋላ ተለያይተዋል ብላ አውጃለች ማለት ነው። ይሄ ብቻ አይደለም። ወደዚህ ድጋሚ ራሱ ስትመጣ በባለፈው ፍቅርና አብርሽ በተገኙበት ፍቅር ምን አለቻት? ከዚህ በኋላ ከአብርሽ በዙሪያው ካሉ ሰዎች በሙሉ አንቺ ለሱ ታስፈልጊዋለሽ፣ አንቺ ነሽ ለሱ የምትጠቅሚው። ስለዚህ ከፍቶት ተሰምቶት ራሱን ጥሎ ማየት አልፈልግም። ለዛ ደግሞ አንቺ ለሱ ትሻዋለሽ ብላ ፍቅርን መርጣለት ለፍቅር አደራ ሰጥተው ነው ከህይወቱ የወጣችው። ስለዚህ የራሷን ህይወት የመኖር መብት አላት ከፈለገችው ሰው ጋር ማለት ነው። ስለዚህ ሄዶ እቺ ልጅ ባለትዳር ናት ብሎ ማለት ምን ማለት ነው? እዛ ጋር አልፈልግም ስትለው okay እኔም አልፈልግም ብሎ ተለያይተዋል። ስለዚህ አንድ ሰው ደግሞ ከህይወታችሁ ከወጣ መውጣት ነው ያለበት እንጂ እየመጣ ምናምን ነገር መሆን የለበትም። በእርግጥ ሰዎች የጣልነውን ነገር ሲያነሱብን አንፈልግም። ገብታችኋል? ምንም አይነት ነገር የኛ የነበረን ነገር የሆነ ቦታ ስታዩት ውስጣችሁ ላይቀበል ይችላል። ግን ይሄ ግድ ነው። እሱ መርጦ ከፍቅር ጋር እየኖረ እስካለ ድረስ ሩታም አብሯት የሚሰራ ሰው ትፈልጋለች። ስለዚህ እሱን ነው ያደረገችው ማለት ነው። እና እዛ ድረስ መሄድም አይጠበቅበትም ነበረ። ያኔ አልፈልግም ስትለው እኔም አልፈልግም አንቺ ካልሽ ሲል ነበረ ማሰብ ያለበት። ማለት አልፈልግሽም ካልኳት ከሌላ ሰው ጋር እንደምትሆን ወይም ከሌላ ሰው ጋር መስራት እንደምትፈልግ ያኔ ነበረ አርቆ ማሰብ ያለበት። ስለዚህ በእልህ እኔ ገብቶኛል። ሲጀመር ሁለቱም ይዋደዳሉ፣ ነገር ግን እልህ ነው ገብቷቸዋል። ከሱ ይምጣ፣ እሷም ደግሞ ከሱ ይምጣ፣ እሱም እንደ በፊቱ እየተለማመጠችው እሷ ሁሉ ነገር እንድትሆንለት ይፈልጋል። እሷም ደግሞ ያው ወንድ ነውና እሱ protect እንዲያደርጋት ትፈልጋለች በብዙ ነገር። ስለዚህ አሁን የእልህ ነው፣ ሁለቱም ይዋደዳሉ፣ ነገር ግን ከሱ ይምጣ ከሱ ይምጣ የሚባለው ነገር ነው ቤታቸውን ያፈረሰው። አሁንም ቢሆን እንግዲህ ያው ከሩታ ጋር ላይ አልፈልግም ምናምን ብሎ አስጠንቅቆታል። እሱም ደግሞ ከፈለግ መቼ ልታናግረኝ ትችላለህ እንጂ ሩታን መቼም አታናግራትም፣ መቼም አታገኛትም ሲለው ነበረ። እንግዲህ እኔ ሩታ ትክክል ናት ብዬ ነው የማስበው። ማለት አስጠንቅቀዋለች፣ መክሯለች፣ አስመክረዋለች። ካልፈለገ እንግዲህ አንድን ሰው ትታችሁ ትዞር ነው እንጂ እየተለማመጣችሁ አትኖሩም። እድሜ ልካችሁን ሰው አትለማመጡም። ማለት ሲበዛ እኮ አንድ ነገር ሲደጋገም ያስጠላላ። ስለዚህ ውሃ ቅዳ ውሃ መልስ ከሆነባችሁ ከዛ ህይወት ትወጡና ህይወቱን ብትወዱት ራሱ ትወጡና የራሳችሁን life ትኖራላችሁ ማለት ነው። ሩታ የሚያደረገችው ይሄንን ነው። መስራት አለባት። እሱ እንደፈለገው ነው አይደለ? እሷን ሳያስፈቅድ ነው። እንደውም ከፍቅር ጋር ሲሄድ እሷን ሳያስፈቅድ ነው። ከፈለገው ሰው ጋር ቢሰራ እሷን ሳያስፈቅድ ነው። ስለዚህ እሷ ግን አስፈቅዳ በስርዓት audience በሚያውቀው ነው እንግዲህ ከህይወቱ ወጥታ የራሷን ለመስራት ያሰበችው እና እንደዛ አምሮባት አበባ መስላ ሲያያት ትንሽ ፍቅሩ አገረሸበት መሰለኝ፣ አላውቅም። ለዛ ነው እንደ አዲስ ያማረችው። ከሌላ ሰው ጋር ስትሆን እንደ አዲስ አማረችህ። ምን ይሻልሃል ግን? ለማንኛውም በቃ ከእጅ ወጥታለች። ምን ማድረግ ትችላለህ? ስለዚህ በቃ ተስራበት፣ የምር ተስራበት፣ ተፋታት በቃ። እንደ አንተ ከፍቅር ጋር ስራ፣ ከጸጋ ጋር ስራ፣ ከፈለገ ሰው ጋር ስራ። አልፈልግም ብላችሁ እንደዛ እንትን ብለህ በህይወት አትግቢ አልገባብሽም ተባብላችሁ ለምን ትገባለህ በህይወቷ? ራስን አይደለ እንደዛ ያልካት ማለት እንደዚህ እንደ አይነት ውሳኔ እንድትወስን ያደረካት እሷ ናት፣ አንተ ነህ። ስለዚህ ያኔ ተለማምጠህ ይቅርታ ብለህ ነበር። ይቅርታ አንድ ሰው ማለት ነው ህይወቱን የምትፈልጉት ከሆነ ዝቅ ማለት፣ ለፍቅር ዝቅ ማለት ራሱ ውርደት አይደለም። ለምትፈልጉት ነገር ዝቅ ስትሉ ውርደት አይደለም። ስለዚህ አንተ እሷን ከወደድካት ጥፋት እንኳን አንተ ባታጠፋ ልክ እንደ ጥፋተኛ ሆነህ ዝቅ ብለህ ይቅርታ ምናምን ማለት ትችል ነበረ። ገብቶሃል? ግን ሁለታቸውም ግትሮች ናቸው። እሷም ደግሞ ከአንተ እንዲመጣ ነው የምትፈልገው፣ አንተም እሷ ትበል ነው። ስለዚህ ሁለታችሁም መሸናነፍ አትፈልጉም። ለዛ ቤታችሁ ተፈታ ማለት ነው። ሆኖም ደግሞ በቃ ጥፋቴ ነው ከእጄ እንድትወጣ ያደረጋት የኔ ጥፋት ነው ብለህ ማሰብ ሲገባህ ሌላ ህይወቷ ውስጥ ገብተህ ደግሞ መበጥበጥ የለብህም ማለት ነው። ስለዚህ ይመቻት፣ ቪዲዮዋን ትስራ፣ አምሮባቸዋል፣ ይስሩበት። ስለዚህ አንተም life ህን ኑር፣ ፍቅር አለችልህ አይደል እንዴ? ስለ ፍቅር አታውሪ፣ ስለ ፍቅር አይመችሽም እያልክ ፍቅርን ከፉአድ ነጥለህ የወሰድከው ፍቅር በልጣብህ ነው። ስለዚህ ሩታም ደግሞ የሚበልጥባትን መርጣለች። ስለዚህ ተዋት፣ ህይወቷን ትኑርበት። እንዴ አቋም ይኑርህ መጀመሪያ። ሁሉንም ከአንተ ጋር እንዲሆኑ ነው የምትፈልገው። ቆይ አንተ የምር አንዳንዴ ትገርመኛለህ እንዴ። ይወዳታል ሲባል እንደማይወዳት act ያሳያል። በቃ አይወዳትም ይሄ ምናምን ሲባል አሁን ደግሞ ሄደህ ለምን ከሱ ጋር ትሰሪያለሽ? እሷ ባለትዳር ናት ምናምን አልፈልጋትም ብለህ ከተለያየህ በኋላ እንዴት ነው ከሌላ ሰው ጋር ሄደህ እንደዛ ልትል የምትችለው? እና ይሄ ነገር ትክክል አይደለም፣ fair አይደለም። በቃ ተፋታት ልጅቷን፣ life ዋን ትኖርበት፣ ይመቻት። እኔ ተመችተውኛል፣ ምንም ማድረግ አይቻልም። እኔ የፍቅረኞች ደጋፊ ነኝ፣ ጸብ አይመቸኝም። ስለዛ የተሻለ ነው ብላ እስከመረጠች ድረስ መብቷ ነው። መጀመሪያ ባያስክ ነበር እንጂ በነገራችን ላይ የብዙዎች ትዳር የሚበጠበጠው እኮ ለዛ ነው። ትንሽዬ ጸብ ይኖራል። ከዛ ከሱ ይምጣ ምናምን እሱን ያጠፋው ይቅርታ ማለት ያለበት እሱን ይላል። ያጠፋው ሰው ደግሞ ጥፋቱን አያምንም። ለዛ ይለያያሉ ማለት ነው። ከዛ ግን ተለያይቶ እስከ መጨረሻ ከተለያዩ በኋላ መጸጸት ይጀምራሉ ማለት ነው። ወይኔ እንዲህ ብል ባረኩ ኖሮ፣ እንደዚህ እኮ ቢሆን እኮ ከእጄ አትወጣም ነበረ፣ ይሄን ባደርግ ነገር እኮ አላጣትም ነበር እያለ ልክ እንደ ታሪክ መልሶ እየተብሰለሰለ ይኖራል። ይሄ ግን በፍጹም መቀጠል የሌለበት ነገር ነው። እንደውም የሆነ አባባል እኮ አለ፣ ሶስቴ ለካ አንዴ ቁረጥ የሚባል ነገር አለ። የሆነ ነገር ከመወሰንህ በፊት ታወጣለህ፣ ታወርዳለህ፣ ታስባለህ ምናምን ብዙ ከራስህ ጋር ከተወያየህ በኋላ ነው ውሳኔ መወሰን ያለባችሁ እንጂ ስትናደዱ፣ የተናደደ ሰው በነገራችን ላይ የሚወስነውን አያውቅም፣ የሚያደርገውን አያውቅም። ልክ በጣም ስሜታዊ ስለምትሆኑ አፋችሁ ያመጣውን ነገር ትናገራላችሁ። ከዛ ግን ነገርየው ሲበርድ ያን ነገር ታጡታላችሁ። ያኔ ብትወጡ ብትወርዱ ያንን ሰው ሆነ ያንን ስራ ሆነ ያንን በቃ ያለፋችሁት ምንም አይነት ነገር ይሁን ያለፈ ነገር አለፈ፣ ድጋሚ አናገኘውም። ስለዚህ እንደውም አንዳንዴ በጣም ስትናደዱ አትወስኑ ይባላል። በጣም ከተናደዳችሁ ቤቱን ትታችሁ ውጡ። የስራ ቦታም ከሆነ ስራ ቦታውን ትታችሁ ወደ ቤት ሂዱ፣ ወይ ወደ ሌላ የሚያረጋጋችሁ ቦታ ትሄዳላችሁ። ከዛ ንዴቱ አልፎ ውሎ አድሮ ስትረጋጉ ያኔ ነው መወሰን እንጂ በጣም ስትናደዱ ከወሰናችሁ በጣም የምትጸጸቱበትን ነገር ነው የምታደርጉት። ስሜትና ትክክለኛ የልብ ውሳኔ በጣም የተለያዩ ነገሮች ናቸው። አንዳንድ ሰው ሲናደድ የሚናገረው ነገር አያውቀውም። ብዙ ነገር ውሳኔዎችን ያሳልፋል፣ ብዙ ነገር ይናገራል። ከዚያ ንዴት እንትን ሲል ምን ሆኜ ነው እንደዚህ ያልኩት፣ ምን ሆኜ ነው እንደዚህ የወሰንኩት ብሎ ራሱን ዘላለሙን እየወቀሰ ይኖራል ማለት ነው። ስለዚህ አሁንም አብርሽ ጥፋቱ ያንተ ነው። አልፈልግህም ስትልህ ያኔ እግሯ ላይ ወርቀህ በቃ ይቅርታ ከዚህ በኋላ አይለመደኝም፣ ከዚህ በኋላ አስተካክላለሁ ምናምን ብለህ እሷን እንደምንም ብለህ እሷን የእጅህ ማድረግ ሲገባህ አልፈልግም በቃ የራስሽን ህይወት ኑሪ፣ እንደውም የራስሽን ምርጥ ህይወት ይኖርሽ ምናምን ነገር የመበሻሸቅ ነገር እንደዛ አልክ። እሷም ደግሞ okay ብላ life ፏን ጀመረች። አሁን መጥተህ ደግሞ ከሚስቴ ጋር እንዳላይ እሷ ሚስቴ ናት ምናምን፣ ይሄ ደስ አይልም፣ መሆንም የለበትም ማለት ነው። ስለዚህ አጥፍተሃል። ያጠፋኸው ደግሞ አንተ ራስህ ነህ መጀመሪያ ማለት ነው። መጀመሪያ እሷ ናት ያጠፋችው። ቢሆንም ግን ጥፋቷን ደግሞ አሁን እሷ የሆነ ነገር ስታጠፋ አንተም የበለጠ ታጠፋለህ። ከዛ እንደዛ እንደዛ አይደለም ህይወት፣ ገብቷችኋል? አንድ ሰው የሆነ ነገር ካጠፋ ከበደላችሁ እሱን ለማናደድ ደግሞ እናንተ ደግሞ ሌላ በደል መስራት የለባችሁም። ያጠፋው ሰው ይቅርታ ማለት አለበት። የተበደለው ሰው ደግሞ ይቅርታ መቀበል አለበት። ገብቷችኋል? እንጂ ይሄ የእልህ ነገር ከሆነ የፉክክር ቤት ሳይዘጋ ያድራል ነው ነገሩ። ስለዛ በአብርሽና በሂሩታ ህይወትም እየገጠመ ያለው እየሆነ ያለው ይሄ ነገር ነው ማለት ነው። እና ይሄ ነገር ደግሞ ለማንም አይጠቅምም። መሸነፍ፣ አንዳንድ ሰው አለ መሸነፍን የማይወድ ሰው፣ በቃ በአቋሙ ትክክል እንዳልሰራ እኮ ልቡ ያውቀዋል። ነገር ግን መሸነፍን ስለማይፈልግ ዝቅ ማለትን አይፈልግም። እንደዚህ አይነት ሰው ደግሞ ግትር ይባላል። እንደዚህ አይነት ሰው ደግሞ ለምንም ነገር አይሆንም፣ ለስራ አይሆንም፣ ለህይወት አይሆንም፣ ለብዙ ነገር አይሆንም። ምክንያቱም የሰው ልጅ ያጠፋ መስሎ ከተሰማው አጥፍቻለሁ፣ እኔ ጥፋት አለብኝ፣ ይቅርታ ይደረግልኝ ካላችሁ የሰው ልጅ ደግሞ ያው ከይቅርታ በላይ ምንም ነገር ስለሌለ ያ ሰው ይቅርታ ያደርግላችኋል። ነገር ግን እንዳጠፋችሁ ልቦናው እያወቀ ግን አልልም ከእሷ ይምጣ፣ እሷም ደግሞ አዎ አጥፍቻለሁ፣ ነገር ግን በቃ አይ ከሱ ይምጣ፣ እሱ ይለማመጠኝ፣ እሱም ደግሞ እሷን እንትን ትበለኝ ነው። እንደዚህ የትም ልትሄዱ አትደርሱም። አንድ እርምጃ አትራመዱም በዚህ አይነት አስተሳሰብ ማለት ነው። ስለዚህ እንደዚህ አይነት ነገር አይሆንም። ለማንኛውም ሩታ ትስራበት፣ ተዋት። አንተ ከፍቅር ጋር ስራ ከፈለግከው ሰው ጋር መስራት ትችላለህ፣ መብቷ ነው። አስጠንቅቃ በስርዓት ነው የሄደችው። ያ ነገር ደግሞ እሷን ተወቃሽነት አያደርጋትም ማለት ከተወቃሽነት ያድናታል በትክክል ስለሄደች። አንተ ከፍቅር ጋር ተጻጽፈህ ተጻጽፈህ መጨረሻ ላይ ነው አይደለ viral ያደረጋችሁት። ስለዚህ እሷ ደግሞ ግን ገሀድ ነው በገሀድ ነው ወደ ሌላ ሰው ጋር የሄደችው እና ከሌላ ሰው ጋር መስራት የጀመረችው። ስለዚህ መወቀስም ካለብህ አንተ ነህ። ሩታ ሳታቅ ፍቅርን ስታወራ ስለነበረ አሁን ደግሞ ሄደህ እሺ ይቅርታ በይኝ ከዚህ በኋላ እንመለስ ምናምን ማለት ትችል እኮ ነበረ። ነገር ግን የሰው ሰው ሄደህ ከእሷ ጋር እንዳላይ የሰማንያ ሚስቴ ናት ምናምን ማለት አትችልም። አልፈልግም ብለህ አባረህ ከሌላ ሰው ጋር ለምን ብቻዋን ስትሆን አልፈልጋትም? ያኔ ተጣልታ ሜሪ ጋር ስንት ሳምንት ነው የተቀመጠችው? ስለዚህ ሩታዬ ይመችሽ።
እውነት ይመችሽ እና match አድርጋችኋል፣ ቀጥሉበት። ምንም ማድረግ አይቻልም እንጂ አብርሽ እንዲህ ሁሉ ነገር አይመርህ። አብርሽ በአንድ ወስን። ምን ይሻላል? ቆይ የምር እኔ ይሄዳል ብዬ አላሰብኩም። ምክንያቱም እንደውም ይመችሽ መልካም ህይወት ምናምን ይላታል ብዬ ነበር የጠበቅኩት። ግን በጣም ተከፍቷል፣ በጣም አዝኗል። አይታችሁት እንደሆነ በጣም ማመን አቅቶት ነበረ ምናምን ቤት ውስጥ ሆኖ ተደብሮት ምናምን ምናምን ነገር ነው ያሳለፈው ማለት ነው የዛን ቀን እሷ ቪዲዮ የወጣች ቀን ከእሱ ጋር። ስለዚህ ከተጸጸተ ሰው ይቅርታ አድርጊልኝ መታረቅ እፈልጋለሁ ይላል እንጂ ሄዶ የሰው ሰው አያስፈራራም ማለት ነው። ለማንኛውም ይመቻችሁ።